ባለፈው አመት የነበረው እቅዳችሁ ምን ነበረ? ያ እቅድ ተሳክቷል ወይ?
2012 ላይ ያሰብኩት ሳይሆን የቀረበት ምክንያት ያው ከበሽታውም አንጻር ነው፣ ከኮሮናም አንጻር።
2012 መጨረሻ ላይ የማስተርስ ትምህርቴን ጀምሬያለሁ።
ህይወቴን የተሻለ ማድረግ የሚል እቅድ
ነበረ ይላል።
አይነት አሁን ምንድን ነው? ለምሳሌ እኔና አንቺ ከሰዓት እንገናኝ ብልሽ ከሰዓት ብዙ ነው።
እኔ ማካበድ አልወድም። ሺህ ዓመት አይኖር። እኔ ብዙም አስቤበት አላቅም።
ያቆምኩት እንግዲህ ያው ባሌን አግብቼ ወደ ቤት ሳላስገባው ቀስቅሰሽኛል።
ሁላችንም ህልማችን እንዲለያይ ያደረገው አንዱ ምክንያት value የምንለው ወይም ደግሞ ይሄ እሴት የምንለው ነገር ነው ብዬ አስባለሁ። ምንድን ነው ይሄ value ወይም እሴት የምንለው?
እሴት ወይም value የምንላቸው ነገሮች they are like pillars, disciplines and principles ወደ vision ኣችን የሚወስዱን አውታሮቻችን ናቸው። እነሱን አልያዝኩም ማለት ወደ እኔና vision ኤ መካከል ገደል አለ። ስለዚህ ገደሉ ለመራመድ ብሞክር እንኳን ያው ወደ ገደል እወድቃለሁ ማለት ነው። ስለዚህ እነዚህን value ዎች ወይም እሴት የማከብራቸው፣ የምገዛላቸው እነሱ የእኔ መርሆች ናቸው። ይሄና ይሄ እኔ ወደ ህልሜ የሚወስዱኝ አድርጌ ያስቀመጥኳቸው ናቸው ብለን የምንሄድባቸውና ወደ process ኡ የምንሄድባቸው የመንገዶቻችን pillar ኦች ወይም ደግሞ አውታሮች ናቸው ብለን ልናስቀምጣቸው እንችላለን። ከአንድ company ወደ ሌላ company ወይ ደግሞ ከአንድ ግለሰብ ወደ ሌላ ግለሰብ ስንሄድ የተለያዩ value ዎች ሊያስቀምጡ ይችላሉ። በቃ ይሄ የኔ value ነው፣ ይሄ የኔ እሴት ነው፣ ከዚህ እሴት መውጣት አልችልም። ምክንያቱም ያ እሴት ወደ ህልም የሚወስደኝ አቅጣጫዬ የበለጠ fuel ሆኖ እንድቀጥል የሚያደርገኝ ነገር ስለሆነ ማለት ነው። ስለዚህ በዛ መልኩ ልናያቸው እንችላለን።
በጣም አሪፍ።
እንግዲህ እሴት በእርግጥ ኢትዮጵያ ውስጥ ወይም እኔ አሁን እንግዲህ ማህበረሰቡን መተቸት ሳይሆን ግን ስናድግ የኔ እሴቴ ወይም ደግሞ እማልነካበት ነገር ምንድን ነው ተብለን አናቅም። እና አንዳንድ ጊዜ እሴቴ ብዬ የማቀው ስነካ ነው። ለምሳሌ በጣም አብሮሽ የሚጫወት፣ የሚቀልድ፣ ስሰድበው ስሰድበው የሚቆይ ሰው ወይ በመልኩ ወይ በእናቱ ስትነካው ድንገት ሲናደድ ነው የምታውቀው። እና ስለዚህ እሴት ራሱ አንዳንድ ጊዜ ግልጽ እሴትም የሚለው ቃሉ ራሱ በጣም ሩቅ አይነት ይሰማናል። ግለሰብ እሴት አለው ወይ? ስለዚህ ያ ማለት እኔ የማንነካበት ነገር አድርጌ ነው የማስበው ማለት ነው። አንዳንድ ሰው ሃይማኖቱ የማይነካበት ነገሩ ነው።
ሊሆን ይችላል።
አንዳንድ ሰው ሀገሩ ነው። ለአንዳንድ ሰው ደግሞ ለእያንዳንዱ ነገሮች የሚያስቀምጣቸው አላደርጋቸው ማንም አያስገድደንም። ነገር ግን የማንነካበት ወይም ደግሞ committed ወይም ቁርጠኛ የምንሆንበት ማንም ሳያስገድደን ግን በየቀኑ የምናደርጋቸው የማንነካባቸው ነገሮች ናቸው ብዬ አስባለሁኝ። እና I think more ይሄ value ወይም እሴት የምንለው ብዙ ጊዜ አሁን ላይ ብናውቀው ጥሩ ነው። I think ተመልካቾችም ያስቡታል ብዬ አስባለሁኝ። ምንድን ነው እኔ ማልነካበት፣ ሰዎች ሲነኩኝ እንትን ማይል፣ ሲኖረኝ ደግሞ ደስ የሚለኝ፣ የማከብረው፣ የምከተለው፣ የምገዛለት ሀሳብ ነው አይደለ?
ትክክል።
እንደዛ አይነት ነገሮች ምንድን ናቸው የሚለው ማወቅ አለብን ብዬ አስባለሁ።
በጣም አሪፍ። ለምንድን ነው ይሄንን ሀሳብ እንድናነሳ የፈለግኩት? አንዳንዴ ህልማችን ምንጩ የተሳሳተ ይሆናል። ከኛ ጋር ቁርኝት የሌለው ወይ ቤተሰባችን ሊሆን ይችላል። አንዳንድ አባት ወይ እናት ሲያሳድገን በጣም ህልሙ የነበረው ኢንጂነር እንድትሆንለት፣ ዶክተር እንድትሆንለት ከሆነ የሚያሳድግክ አንተን ዶክተር እንድትሆንለት አድርጎ ነው አይደለ? እንደዛ ነው የሚደረገው። ስለዚህ ከኛ ጋር በትክክል ቁርኝቱ ምንድን ነው? እውነት እኔ እፈልገዋለሁ ወይ? አንዳንዴ ደግሞ እንደርስበትና እዛ ህልማችን ላይ እንደርስና ባዶ እንሆናለን። ይሄ አልነበረም እኔ በቃ እኔ የምፈልገው ይሄን አልነበረም። ገንዘብ ከሆነ ንግዱንም ሰርተን ምንም ብለን ምናምን አጭበርብረን ምንም ገንዘቡ ብቻ ይመስለናል። ልክ ገንዘቡ እጃችን ሲገባ ደግሞ no፣ ይሄንን አይደለም እኔ value ማደርገው አይደለም፣ ቤተሰብ ነበረ፣ ትዳር ቢኖረኝ ጥሩ ነበር ይላል። አንዳንዱ ደግሞ አይ በቃ እኔ ትዳር ነው ይሉና እኔ ግን እዚህ ቦታ አልነበረም መገኘት የነበረብኝ።
ይሁን የሆነ ነገር ሰምቻለሁ። ምን ይላል? የምፈልገውን ሁሉ ነገር ባገኝ የምፈልገው ደስታ ጋር አልደርስም፣ ስደርስበት ይቀልብኛል እና ሳልጠግበውም ይሰለቸኛል የሚል አይነት የሚገርመኝ አባባል ነው። አንዳንድ ጊዜ እንደዛ ተሰምቶኝ ያውቃል። በግሌ በጣም የምፈልገው መስሎኝ ዋጋ ከፍዬ እዛ ደርሼ ከደረስኩ በኋላ እንዳልኩት የምፈልገው ደስታ ጋር ማልደርስበት አይነት።
ያ ግን እሱ ጋር በጣም የሚያስታርቅና ቀላል የሚያደርገው ምርጡ ሀሳብ ለምሳሌ ስቴቨን አር ኮቪ የሚባል እጅግ በጣም ታላቅ ጸሐፊ ነው። The Seven Habits of Highly Effective የሚለው መጽሐፉ ላይ ምንድን ነው ያስቀመጠው? ሶስተኛው habit "Begin the end in the mind" ይላል።
መጨረሻውን አይምሮ ላይ ጀምረህ ወይ ደግሞ ስለህ ከዛ በኋላ ጀምረው ነው። ሙሉ በሙሉ አይምሯችን ላይ መጨረሻውን እናየውና ከዛ ለምን ይጠቅማል መሰለሽ? ልክ ሲሳካ ያ ነገር ለእኔ የሚሰጠው ግለ ትርጉም ምንድን ነው? ትርጉሙን ቀድሜ አየውና ከዛ ምንም ትርጉም ባዶ ከሆንኩኝ በኋላ ያኔ ደርሼ ጊዜም ካባከንኩ፣ resource ካባከንኩ፣ ገንዘብ ምንም ካባከንኩ በኋላ ያኔ ባዶነት ከሚሰማኝ ይልቅ ምንም አይነት resource invest ከማድረጌ በፊት ቀድሜ አየውና አይምሮዬ ላይ ስሜቱን feel አደርገዋለሁ።
ስለዚህ ቅድም እንዳልነው ማለት ነው already ሁሉ ሙሉ ቀን እንደተሳካልን
Exactly, thank you very much። ስሜቱን ለእኔ ከሚሰጠው ደስታ ጋርም ላገናኘው ሞክራለሁ። ባዶነት የሚሰማኝ ከነበረ ያ ነገር ልክ ነው፣ እንደ ሬዲዮ ጣቢያ ማስተካከል አለብኝ። ምክንያቱም የህልሜ ባለቤት ማን ነኝ? እኔ ነኝ። ለዚህ የወለድኩት እኔ ነኝ፣ ፈጣሪው እኔ ነኝ፣ የህልሜ እግዚአብሔር እኔ ነኝ። ስለዚህ ምን ማድረግ አለብኝ? ማስተካከል፣ መቃኘት። No, this is not me, this is not amazing, I adjust it like እንደ ጣቢያ አስተካክለዋለሁ። ከዛ በኋላ እሱንም feel አደርገዋለሁ፣ ሞክረዋለሁ። When I feel it, great። ከዛ ለእኔ፣ ለቤተሰብ፣ ለሀገር ብሎም ለዓለም የሚሰጠውን በረከት አይና wow፣ ይሄ ነገር ሲሳካ እንዴት ምን መሆን ይችል ይሆን? ብዙ ህልሞች በዛ መሰረት የተሰሩ ይመስለኛል። እና በእንደዛ መልኩ ከሰራነው ብዙ ትርጉም ያለው ስራ መስራት እንችላለን ብዬ ከደረስንበት በኋላ ባዶነት የሚሰማው ሰው መሆን ሳይሆን ከመድረሳችን በፊት መጪውን ወደ ዛሬ አምጥተን ፍንትው አድርገን ስዕሉን visualize አድርገን ስሜቱን understand አድርገን እያንዳንዱን ነገር ማየት እንችላለን በደንብ አድርገን። ያ ጸጋው ተሰጥቶናል በሚገባ። መጪውን ዛሬ ላይ አምጥተን ማየት መቻል ማለት በእንደዛ መልኩ ከሰራነው በኋላ ላይ የመቆጨት ስሜት አይኖረንም ብዬ አምናለሁ።
ስለዚህ ምንድን እናድርግ እስቲ? አንድ እዚህ ጋር ፊት ለፊታችሁ ያስቀመጥኳቸው ካርዶች አሉ። እንግዲህ ተመልካቾቻችን እናንተ በ screen ታገኟቸዋላችሁ፣ screen ላይ ታዩዋቸዋላችሁ። እያንዳንዱን ወደ 25 የሚደርሱ እዚህ እጃችን ላይ value ዎች አሉ ወይም እሴቶች አሉ። የትኞቹ ናቸው የእኛ እሴቶች የሚለውን እስቲ እንምረጥና ለምን እንደመረጥን ደግሞ ከመረጥን በኋላ ተመልሰን መተን እንወያይበታለን። ልክ እንደኛ ተመልካቾቻችን screen ላይ በምታዩት value ዎች እየመረጣችሁ ይሄ በጣም እኔ value ማደርገው ነው፣ ከ dream ኤ ጋር ከእኔ ጋር በጣም ትስስር አለው የምትሉትን ለመምረጥ እየሞከራችሁ ልክ እንደኛ በፍጥነት እንግዲህ እንደ ካርታ ጨዋታ በጣም እናፍጥነው እንግዲህ።
I got it.
ጨርሻለሁ።
ቆየሁ እኔ ከጨረስኩ። አሃ፣ ጨርሻለሁ ማለት ነበረብኝ።
ተመስጠናል ማለት ነው። እኛ አየር አላስተዋልንክም።
በቃ
ጨርሻለሁ ብለህ ነበር እንዴ?
አይ አላልኩም። እሱን ባለ ማለቴ ነው። እንግዲህ ባሩን መጥሻለሁ ቀድሜ።
በጣም አሪፍ። እስቲ ምን አወጣችሁ? ምን አይነት value ነው ያገኛችሁት?
Yeah፣ የኔ ምን ይላል፣ በጣም የምወዳቸውን ነገሮችና እየሰራሁባቸው already ያሉ ነገሮችን ነው ያገኘሁት። አንደኛ በስራ ውስጥ የእኔን አስተዋጽኦ ወይም ውጤት ማየት፣ ከዛ የበለጠ መልካም ነገር አለ ብዬ አላስብም። የሰራሁትን ስራ ውጤቱን ማየት መቻል፣ በሌሎች ላይ ተሰሚነት መፍጠር which is leadership የምንለው ነገር is very very important። ምንም ነገር የሚያድገውም የሚወድቀውም በ leadership ነው ወይም በመሪነት ነው እና influence ከማድረግ ጋር ተያይዞ ሌሎችን መርዳት እጅግ በጣም የምወደው ነገር ነው። መልካም እንቅልፍ እንድተኛ የሚያደርገኝ ሌሎችን ረድቼ፣ ምክንያቱም በተለይ ሀገራችን በጣም ብዙ የሚረዱ ሰዎች አሏት። ከገንዘብ ባሻገር በአይምሮ ደረጃ የ shift ያደረገ አይምሮ፣ እችላለሁ የሚል አይምሮ፣ በአመለካከት የተስተካከለ አይምሮ ብዙ ሰዎች ያስፈልጓታል እና እዛ ላይ በጣም እየሰራው እየወደድኩት በየቀኑ በየደቂቃው እንድኖር የሚያደርገኝ ነገር ነውና እና ሌሎችን መርዳት በየ moment ኡ እየኖርኩት ያለ ነገር ነው። የስራዬን ውጤት በሰዎች ህይወት ውስጥ ማየት ቅድም ያልኩትና ከዛ ባሻገር ደግሞ integrity ነው። ቃልን መጠበቅ፣ ያሉት ከሚጠፋ የወለዱት ይጥፋ እንደሚባለው ነው ማለት ነው። Yeah፣ ስለዚህ በእንደዛ መልኩ እነዚህ ናቸው እኔ ያየኋቸው ማለት ነው።
በጣም ደስ ይላል።
Yeah።
እስቲ ወደ
ልቀጥል? እንግዲህ እኔ በጣም የእናንተም value ይመስለኛል ወይም እሴት አንደኛው የገንዘብ ሽልማት ነው። ምንም የምሰራው ነገር እኔ ነፃ ስራ ደስ አይለኝም።
I love that.
ምክንያቱም አንለውም እንጂ ብዙ ጊዜ እኔ የምሰራው ነገር ገንዘብ የማያመጣ ከሆነ፣ ትርፍ ከሌለው፣ በእርግጥ የሚያዝናናኝ ካልሆነ ደስተኛ አይደለሁም። ደግሞ ገንዘብም እንቅፋት ስለሆነ ብዙ ጊዜ ኢትዮጵያ ውስጥ ባለው እንትን እንቅፋት እንዲሆንብኝም አልፈልግም ማለት ነው። ሁለተኛው ደግሞ የክብር፣ ክብር ማለት ለሰዎችም መስጠት አለ፣ እኔም መከበር እፈልጋለሁ። ብዙም ጊዜ ትዳርም ላይ የምናየታችሁ ከሆነ የሚዋደዱ ሰዎች ግን የሚጣሉ አሉ። ፍቅር ብቻውን ሳይሆን መከባበር ሰዎች የማይነካ ነገራቸው አለና እኔም መከበር እፈልጋለሁ፣ ሰዎችንም አከብራለሁ ማለት ነው። ያኛው አንደኛው እንትኔ ነው። ሌላኛው መታየት መቻል፣ ታይታነት። እዩኝ እዩኝ አላልኩኝም። እዩኝ እዩኝ ሳይሆን የሚታይ መሆን አለበት።
እንደው በሚዲያ ልክ እንደዚህ
የሌሎችንም ስራ የማይበት አይን አለኝ ብዬ አስባለሁ። እያንዳንዱ ትንንሽ ለሚመስል ለሰሩት ዋጋ ላለው ነገር ህይወቴ ላይ አያለሁኝ። እንዳዩት ደግሞ ክብር እሰጣለሁኝ። የገንዘብ ሽልማትም ካለው እንደዛ እኔም ማግኘት የምፈልገው እንደዛ ነው። አራተኛ እንደምንም ብዬ ጨምር ያለው ተለማጭነት ወይም flexibility ነው የምንለው፣ ወይም ደግሞ እንደየሁኔታው አስተሳሰቤን፣ decision ኔን ወይም ውሳኔዎችን መቀየር መቻል ማለት ነው። ምክንያቱም እኔ አንድ ነገር እንዲህ ነው ብለን እንዲህ ብቻ አይኬድም።
ችክ ማለት የለብንም።
በቃ እዛ እንግዲህ ልዑሌ ጋር ለመድረስ በጀርባው መሄድ ትችያለሽ፣ በዚህም ጋር ብትሄጂ ያደርሳል፣ በዛም ስለዚህ እንደተነሳንበት ነው እንጂ ያንንና ሀሳብን፣ ሁኔታዎች፣ ውሳኔዎችን እንደየጊዜውና እንደየሁኔታው መቀየር የኔ value ዎቼ ወይም እሴቶቼ ናቸው።
በጣም ልክ ነው። Thank you.
በጣም አሪፍ። እንግዲህ ቅድም ያልነው ነው አሁን የሚመጣው እዚህ ጋር ማለት ነው። እነዚህም value ብላችሁ መረጣችሁ። የትኛው ቢጎልብሽ ነው ከባድ የሚሆንብሽ?
ይጎዳኛል። ምክንያቱም እያንዳንዱ ነገር በነፃ የምሰራው ነገር ቢሆን ገንዘብ አስፈላጊ አይደለም። ገንዘብ ለእኔ መሳሪያ ብቻ ነው። ነገር ግን ገንዘብ ለእኔ ቢጎልብኝ ከባድ ነው። ሌላው respect፣ በቃ ክብር በጣም እንትን እሱ ሁለቱ ለእኔ የማይነኩ ናቸው።
በጣም አሪፍ። ስለዚህ ምን ያሳየናል ማለት ነው? ምን መስራት እንዳለብን። ለምሳሌ አሁን ገንዘብ፣ እስራኤል ገንዘብ እያለች ነው አይደለ? ገንዘብ ከፈለገች፣ ገንዘብ ትልቅ ዋጋ value ምሰጠው የኔ እሴቴ ነው ካለች ምን እየጠቆማት ነው ማለት ነው? ተቀጣሪ ሆኖ መስራት ከባድ ነው የሚሆነው ማለት ነው።
ጥያቄ የለውም።
Dream ዋ በተቀጣሪነት ውስጥ ከሆነ ምንድን ነው ማድረግስ ያለብኝ ብላ ምን ማሰብ ይኖርባታል ማለት ነው። እንዴት ባደርግ ነው? ነጋዴ ነው መሆን ያለብኝ ወይስ ሌላስ ደግሞ ተመራምሬ or የራሴን ስራ ፈጥሬ or በተለየ መልኩ ማድረግ ያለብኝ ምንድን ነው ብላ በደንብ ራሷን መፈተሽ ይኖርባታል። ስለዚህ value ያችንን እንደዚህ ከፈተሽን እንግዲህ ተመልካቾቻችን እናንተን በየቤታችሁ ሆናችሁ ያገኛችሁትን የመረጣችሁትን value ከህልማችሁ ጋር በትክክል ቁርኝት አለ ወይ የሚለውን በደንብ የፈተሻችሁ ይመስለኛል። እንግዲህ ቅድም dream ብለናል። ከ dream ኣችን ልጁን አውጥተናል። Vision ብለናል። Vision ኣችንን set እናደርግና ወደ vision ኣችንን ደግሞ እንዴት እናሳካለን ወደሚለው መጠቅለያ እንሄዳለን። ከዛ በፊት vision ን እንግዲህ ሊቀርጽ የፈለገ ሰው እንዴት ይቅረጽ? መነሻ ምን ያድርግ? ህልሙን እንግዲህ ቅድም ማለም ተለማመደ።
Yeah፣ ልክ ነው።
እሺ፣ እንዴት አድርጎ ደግሞ vision ኑን ያውጣ ወይም ደግሞ ራእዩን እንዴት አድርጎ ይቅረጽ?
በጣም አሪፍ፣ ትክክለኛና በጣም ብዙ ሰዎች የቸገራቸው point ነው ይሄኛውም ቢሆን። የመጀመሪያው መፈለግ ነው። የመፈለግን ህግ በደንብ ማወቅ አለበት የሰው ልጅ መፈለግ አለበት። ፈልጉ ምንድነው? መፈለግ ከማግኘት ይቀድማል ይባላል። መፈለግ አለብኝ። ከዛ የፈለግኩትን ነገር ደግሞ check ማድረግ። Check ማድረግ ሲባል ቅድም እንደነገርኳችሁ visualize ማድረግና በእርግጥ ይሄ የፈለግኩት ነገር ለእኔም ለቤተሰቤም ለሀገሬም ብሎም ለዓለም ይጠቅማል ወይ? ምክንያቱም የፈለግኩት ነገር ሁሉ ልክ ላይሆን ስለሚችል፣ ገብቶሻል አይደለ? ከዛ መሰረት ተደርጎ ነዋ ወደ vision የምንመጣው። Vision ኖች እኮ አላቸው እኮ የተለያዩ ሰዎች፣ ግን ያ vision ልክ ነው ወይ check ማድረግ መቻል አለብኝ። ለምሳሌ አንዳንድ ሰዎች ራሳቸውን ከዚህ ዓለም የሚያሰናብቱ ሰዎች አሉ አይደል? በተለያየ መልኩ ምናልባት እኮ ቀድሞ ቢያዩት ኖሮ ይሄ መሆኑ ምን የሚያመጣው ነገር አለ ብለው ቀድሞ ቢያዩት ምናልባትም ያንን ላያደርጉ ይችላሉ። ገብቶሻል? በጣም ነው። ለዛ ነው መጨረሻውን አይቶ መጀመር ለሁሉም ነገር የሚጠቅመው። ስለዚህ መፈለግ አለብኝ መጀመሪያ ላይ ስፈልገው መጨረሻውን አይቼ ከዛ ይሄ amazing ነው መሳካት ያለበት አይደል? ከፈለግኩት በኋላ ምን ማድረግ እንዳለብኝና ብዙ ሰው የሚጎድለው ነገር ምን እንደሆነ ታውቂያለሽ? ማመን። ብዙ ሰው አያምንም። የፈለገው ነገር እንደሚያሳካ አያምንም፣ ይጠራጠራል። ጥርጣሬ ደግሞ ህልምን ብልት ነው የሚያደርገው። ብታይ ጥርስ አለው ጥርጣሬ፣ በደንብ አድርገው ነው የሚበላው። ገብቶሻል አይደል? ስለዚህ ይሄ የፈለግኩት ነገር መሳካትና መምጣት ካለበት ምን ማድረግ አለብኝ? ማመን አለብኝ። ምን እንደሚሆን፣ እንደሚሳካ። ምክንያቱም እኔ ምን ስለሆንኩኝ? ሰው ስለሆንኩኝ። ሰው ምን ያደርጋል? ያሳካል። በቃ ሰው የሚያሳካ ፍጥረት ነው፣ ሌላ አይደለም። ስለማሳካ ከዛ ባሻገር ደግሞ like ለመንገላታት አልመጣሁም። አሪፍ ነገሮችን ለማሳካት ነው። ትላልቅ ነገሮች የሚመጥኑኝ ነኝ ብሎ ማመን ማለት ነው። ስለዚህ ካመንኩኝ በኋላ መቀበል ነው። በማመንና በመቀበል መካከል ያሉት ሰንሰለቶች ናቸው እንግዲህ አብረን አሁን የምንሰራቸው ማለት ነው። ስለዚህ ይህን ያመንኩትን ነገር ለምሳሌ ራሴን ወደ 10 ዓመት ወደፊት አስወነጭፈውና እሱን በስዕል ማየት ከዛ ይጀምራል። ከዛ በስዕል ያየሁትን ነገር ወደ ዛሬ ያመጣውና በ present tense ማስቀመጥ።
ገብቶሻል አይደለ? ጀግና መሆን አለብኝ። ያንን ለማድረግ ያ እንደሆነ በቃ ሙሉ በሙሉ እንደሆነ አድርገሽ እንዲያውም ከማመንም ባሻገር አመስጋኝም ጭምር ሁላ ብትሆኚ፣ ከሌለን ይልቅ እኮ ያለን ብዙ ነገር አለን አይደለ? እውቅና የማንሰጠው። እሱን እውቅና በሰጠን ቁጥር ሌሎች ተጨማሪ ነገሮች ይመጡ ዘንድ ግድ ይላቸዋል። ደስተኛ መሆነው ይሄ ሲሳካ ነው ሳይሆን እኔ ደስተኛ ስሆን ሁሉም ነገር ይሳካል ብዬ ማስብ። ስለዚህ ለደስተኝነት ምንም criteria የማላወጣ ሰው መሆንና በትክክል ማስቀመጥ በ present tense ማለት ነው። እናም ደግሞ በማመስገንም ጭምር ይሄ ነገር ቀኑን መገደብ መቻል ሊኖርብን ይችላል። በዚህ ጊዜ ይሄ ነገር ስለተሳካ አመሰግናለሁ ልንል እንችላለን ለ universe ኡ። ስለዚህ በሱ መጀመር እንችላለን።
ለምንድን ነው ይሄን ጥያቄ የጠየኩት? ብዙ ጊዜ እኛ እንግዲህ ወጣቶች ጋር ነው የምንሰራውና ወጣቶች ህልም ላይ በጣም ጥሩ ናቸው። ከወጣት ወጥቻለሁ። ለዛ ነው እንግዲህ ወጣቶች እያልኩ
እኛን ስለኛ እያወራሽ ነው።
ወጣቶች እያልኩኝ ነው።
ከወጣት የወጣችሁ።
ወጣቶች እንግዲህ ብዙ ጊዜ ማለም ላይ ጥሩ ናቸው። ወደ ራዕይ ግን ስንመጣ ምን ይሆናል? ህልማቸውን ይነግሩካል። ለምን የምፈልገው በዚህ አመት መኪና መግዛት ነው፣ በዚህ 2 አመት ቤት መስራት ነው። በጣም አሪፍ። ይሄ ምናቸው ነው? ህልማቸው ነው። በጣም ይሄን exercise ማድረጋቸውን በጣም appreciate አደርግና አንዳንዶቹ ደግሞ ይመጣሉ። እኔ ውጭ መውጣት ነው የምፈልገው በዚህ አመት ይሉካል። Okay፣ ውጭ ለመውጣት ታዲያ ምን እያደረክ ነው ብዬ ስል የታደሰ እንኳን መታወቂያ የሌላቸው፣ ፓስፖርት ያላወጡ፣ እንዴት ውጭ መሄድ እንዳለባቸው መንገዱን ያላወቁ አይደለ? ቤት መግዛት ሲፈልጉ ቤት ለመግዛት ምን ያህል እንደሚያስፈልጋቸው ያላወቁ ይሆኑብኛል። ንግድ ለመጀመር ከምን መነሳት እንዳለባቸው፣ ምን እንዳላቸውና ምን ማድረግ እንዳለባቸው፣ መቼስ እንደሚያደርጉት፣ እስከ መቼ መሆን አለበት የሚለውን reality ውን የያዘ አይሆንልኝም እና ይሄ ብዙ ጊዜ SMART የሚባለውን አይደለ? SMART ይባላል አይደለ?
በጣም በጊዜ የተገደበ መሆን አለበት፣ ግልጽና ውስን መሆን አለበት፣ መለካት የሚችል፣ ደግሞ በእኛ አቅም achieve ወይም ልናሳካው የምንችል መሆንም እንዳለበት ማረጋገጥ አለብን። ምክንያቱም አንዳንድ ጊዜ ሯጮችን ብታይ፣ እንደውም ባለፈውም ሀይሌን ስናይ ለምሳሌ ሀይሌ የሚሮጥበትን መንገድ ቢያውቀው ብቻ ምንም አይጠቅመውም። መበጠሻውን ካላወቀው፣ ከሳተው ሲሮጥ ስለዋለ ብቻ አያሸንፍም፣ አሸናፊ አያደርገውም። ስለዚህ ለእኔ እንደውም ራዕይ መቀመጥ አለበት። በተቻለ መጠን ቢጻፍ ጥሩ ነው። ሲጻፍ ደግሞ ግልጽ፣ በጊዜ የተወሰነ፣ ሊለካ የሚችል፣ ሰዎች አይተውት መቼ፣ እንዴት፣ የት ምናምን የሚለውን ነገር ሊመልስ ይገባዋል ማለት ነው ብዬ ነው የማስበው።
እንግዲህ ተመልካቾቻችንም ከዚህ ሀሳብ የምትወስዱት የመጀመሪያው ነገር ማመን፣ መቀበል እንዲሁም ደግሞ ግልጽ የሆነ፣ ሊለካ የሚችል፣ ልንተገብረው የምንችል፣ በጊዜ የተወሰነ። አሁን የምናደርገው ምንድን ነው? እስቲ ይሄንን ካርታ እንሳለው። የጭንቅላት ካርታ ወይም mind map እንለዋለን። የጭንቅላት ካርታ vision ኣችንን፣ ይህ vision በዚህ መልኩ መቀረጽ አለበት አለን። በደንብ ግልጽ፣ የ measure የተደረገ፣ የሚለካ፣ ልንተገብረው የምንችል፣ ጊዜ አስቀምጠንለት ብለናል አይደለ? እሱን ደግሞ ለመተግበር ያስችለን ዘንድ ልክ የ blueprint ይባላል አይደለ? የቤት ካርታ፣ ሳሎኑ በዚህ ጋር ነው፣ እንትኑ በዚህ ጋር ነው፣ በዚህ ለመሄድ እንዲህ መሄድ ትችያለሽ እንደሚባለው በደንብ መንገዱን በምን መልኩ ብንሄድ የሚለው፣ ምን ብንተገብር የሚለው ሊያሳየን መድረሻውን አውቀነው እንዴት እንሂድ፣
ቤቱ ጋር ይቀርበናል።
ቤቱ ጋር ይቀርበናል። ቶሎ ለመድረስ ማለት ነው። ቶሎ ስራዎቻችንንም assignment ኦቻችንንም ቶሎ ለመጨረስ ምን ማድረግ አለብኝ የሚለውን በደንብ እንድናይ የሚረዳን mind map የምትባል ወይም የጭንቅላት ካርታ የምትባል ካርታዋን እንስራ። እንግዲህ አሁን ፈተናው ለእስራኤል ነው። ወደ እስራኤል ነው የምመጣው። ቅድም ያየሽውን dream ሽን ወደ vision የቀየርሽውን አሁን ምን እናደርጋለን? ራዕይሽን እንዴት አድርገሽ ታሳኪያለሽ? እንረዳሻለን። እኛ ያንቺን ነው እንግዲህ የጭንቅላት ካርታ የምንሰራው ማለት ነው። ዝግጁ ነሽ?
ዝግጁ።
እሺ፣ በጣም አሪፍ። እሺ፣ እንግዲህ እስቲ አሁን የእስራኤልን የጭንቅላት ካርታ ርዕሱን መጻፍ ይኖርብኛል አይደል? ጽሁፌ ብዙም ባያምር እስቲ የእስራኤልን የጭንቅላት ካርታ ራዕይዋን እናስቀምጥና እስቲ ለመስራት እንሞክር።
ምሳሌ አንዱን እንጻፈው ማለት ነው።
አንዱን ራዕይዋን እስቲ።
እሺ፣ አንደኛው ራዕዬ የህይወት ክህሎት አሰልጣኝ መሆን።
Fantastic። አሰልጣኝ።
እሺ፣ አሰልጣኝ። አሁን ምንድን ነው አሰልጣኝ ብለን አስቀምጠናል። የምን አሰልጣኝ የሚለውንም መልሳልናለች። የህይወት ክህሎት አሰልጣኝ measurable ነው።
እንግዲህ የህይወት ክህሎት አሰልጣኝ specific ነው አሰልጣኝ የሚባለው ነገር፣ ግን የሚለካ ነው ብለን ስንል ግን ገና የሚለካ አይደለም፣ ብዙ ነገር ይቀረዋል። የሚለካ ለመሆን ለምሳሌ like ይሄን ያክል ቀረኝ የምትዩ ነገር መሆን አለበት። ገብቶሻል? ይሄን ያክል ሰርቻለሁ፣ አሁን ይሄን ያክል ቀረኝ የምትዩ ለምሳሌ በ volume ማስቀመጥ ሊሆን ይችላል። እዚህ እዚህ ቦታ ላይ ሊሆን ይችላል። የምታሰለጥኝበት ቦታ area ው የህይወት ክህሎት ብለናል። ጥሩ ነው። እና መቼ
ስለዚህ ከምን አንጻር ነው ወይ የሚለካው የሚለውን
የሚለውን አሁን ራዕይ፣ አዎ፣ ራዕይ ስንል አሁን ሌሎችም በየቤታቸው ሆኖ እንዲሰሩ የምንፈልገው ራዕይ ስንል የህይወት ክህሎት አሰልጣኝ እውነት ነው specific ሆኖልናል አይደል? እዚህ ጋር በትክክል የህይወት አሰልጣኝም አይደለም ያለችው አይደል? የህይወት ክህሎት አሰልጣኝ ነው ያለችው። ስለዚህ ምን መሆን measurable ሲሆን ደግሞ የኢትዮጵያ ውስጥ ነው፣ አፍሪካ ሀገር ነው፣ በዓለም የት ነው፣ ምን ያህል ሰዎችንስ ነው address ማድረግ የምትችለው፣ Attainable ነው ወይ የሚለውንም ማየት ይኖርብናል አይደለ?
የተንጠለጠለ ሀሳብ ነው። ስናየው፣
ቁጥር በዓለም ደረጃ የዓለምን ህዝብ ሁሉ ብትይ ምን አይሆንም፣ dream ነው ሊሆን የሚችለው። እስከ መቼ? አሁን ይሄ ገደብ የለውም። አሁን የዛሬ 10 ዓመትን ብትሆን እቺ ልጅ እንግዲህ ችግር የለም። ያን ያልኳችሁ እኮ አዎ፣ መቼ ነው፣ እስከ መቼ ነው ይሄ ነገር ተሳክቶ የምታየው?
መቼ ነው የምትጀምሪው?
ጊዜው መገደብ ይኖርበታል። ይሄን ያህል ቁጥር ያላቸው በዚህ ኢትዮጵያ ውስጥ ሊሆን ይችላል አለ የተባለ የህይወት ክህሎት አሰልጣኝ የዚህን ያህል ቁጥር ያላቸውን ሊሆን ይችላል፣ በኢትዮጵያ ውስጥ ሊሆን ይችላል። Measurable ነው። ስለዚህ በደንብ time bounded መሆን ይኖርበታል።
Exact። ስለዚህ የህይወት ክህሎት አሰልጣኝ የሚለው ማንነት እንዲወስድሽ የሚያደርጉ ወንዞችን ማስቀመጥ አለብን ማለት ነው። ወደዛ የሚፈሱ ነገሮችን የህይወት ክህሎት አሰልጣኝ ነች አሁን ነኝ ወደሚለው መምጣት አለ። Present tense የህይወት ክህሎት አሰልጣኝ ነኝ።
ቅድም ከነበረው ከእሴቶቼ ጋር እንዲገናኝ በዋናነት እኔ value ማደርገው የህይወት ክህሎት አሰልጣኝ ብሆን የማገኘው ከዛም value ማደርገው ምንድን ነው ስል አንደኛ ከቁስ አንጻር ብትይዥልኝ ደስ ይለኛል።
አዎ። ስለዚህ አሁን እንግዲህ ተመልካቾቻችን መጀመሪያ መውሰድ ያለብን ራዕይ በትክክል SMART የምንለው እንግዲህ እንግሊዘኛው ቃሉ እንደውም በደንብ ይገልጸዋል። SMART ነው ወይ የሚለው መጨረስ አለበት ካርታው ጋር ከመሄዳችን በፊት ማለት ነው። ስለዚህ የእስራኤልን እዚህ ጋር ማስተካከል ይገባታል ማለት ነው። SMART ማድረግ ይጠበቅብሻል። ከዛ በኋላ ግን እንዴት የህይወት ወንዞች እንደተባለው እንዴት ነው፣ ምን ምን ነገሮች ያስፈልጓታል፣ እስራኤል እዛ ለመድረስ ምን ምን ነገር ያስፈልጋታል የሚለው መስራት ይኖርብናል።
ከዛ የሚያስፈልጓትን ነገሮች በትክክል ለማወቅ ደግሞ እዛ እንዲያደርሳት አሁን የተነሳችበት ካፒታልና ቦታ መታወቅ አለበት። ካፒታል ሲባል ለምሳሌ እንበልና በራሴ መኪና ተነስቼ እኔ ባህር ዳር መሄድ ብፈልግ እና ኪሎ ሜትሩ 500 ከሆነ ያለኝ ነዳጅ ግን የ100 ኪሎ ሜትር ከሆነ አያደርሰኝም። ፍላጎት ብቻ ነው የሚሆነው። ስለዚህ አሁን ያለሁበትን point በትክክል ማወቅ መድረስ ከምፈልግበት point ጋር እኩል አስፈላጊነት አላቸው። ስለዚህ አሁን ያለሽበት point ከዚህ አንጻር የት ነው የሚለው ለምሳሌ ለማሰልጠን ከሚያስፈልጉ የስልጠና ክህሎቶች አንጻር ሊሆን ይችላል። ካነበብሻቸው መጽሐፍቶች አንጻር ሊሆን ይችላል። አንደበተ ርቱዕነት አንጻር ሊሆን ይችላል። መድረክ ላይ ወጥቶ በመናገር ችሎታም ሊሆን ይችላል።
አመሰግናለሁ። ጻፊው በቃ ያለውን እንዳለ።
አንደኛ እንግዲህ እኔ እንደገባኝ ክህሎት ያስፈልጋታል ብሎሻል።
ክህሎት ያስፈልገኛል።
ሌላው ገንዘብ ብሎሻል።
ገንዘብ።
ገንዘብ አልኩኝ። ቁስ ብዬ እንደውም ያስቀመጥኩት ከሱ አንጻር ነው። ገንዘብ።
እሺ፣ ገንዘብ። ሌላስ ምን ያስፈልጋት ይችላል?
ሌላ ደግሞ ከስሜት ጋር በተያያዘ የስሜት ምንድን ነው stability ምንድን ነው?
ዝግጁነት።
የስሜት ዝግጁነት።
የስሜት ዝግጁነት። አዎ።
እሺ፣ ሌላስ?
ትላልቆቹ አውታሮች ማለት ናቸው።
እሺ።
የስሜት ዝግጁነት፣ ሌላው ኔትወርክ ወይም ደግሞ ግንኙነት።
ግንኙነት።
በጣም ትክክል ነው።
ግንኙነት በጣም አሪፍ። እንግዲህ ያው ለምሳሌ እንዲሆነን እየተጠቀምን ስላለን ከዚህም ውጭ እንግዲህ ብዙ ሊኖሩ ይችላሉ።
ተጨማሪም ይኖራል።
አሁን እስቲ ከእንደገና ገንዘብ ብለናል። ገንዘቡ ኬት ይመጣል?
አንዱ የምትለኪው
ዝም ብሎ ገንዘብ ማለት የለም እንዳየ ነው። ገንዘቡ ኬት ይመጣል? ኬት ታመጪዋለሽ?
አሁን ካለሽበት አንጻር አሁን ያለሽበት ለአሰልጣኝነት የሚያስፈልጉሽ ገንዘብ ለምሳሌ የተለያዩ ነገሮች አሉ። የስልጠና ማዕከል ሊሆን ይችላል። ገብቶሻል። Of course from nothing የተነሱ ሰዎችን ምን ያውቃለሁ honestly speaking, including us ማለት ነው። ምንድነው ትልቁ መነሻ ካፒታል ከገንዘብ አንጻር እኔ የማስበው በትክክል መነሳት ነው ለስኬት። በተለይ አሰልጣኝ ከመሆን ጋር ተያይዞ ደግሞ አንቺ በትክክል ማንነቱን ከያዝሽውና ከተላበስሽው ወደ ስራው በምትገቢበት ሰዓት ከሌሎች ጋር አብሮ ያልሽው ግንኙነት ለምሳሌ ገንዘቡን ከማምጣት አንጻር።
አንጻር ትልቅ አስተዋጽኦ ሊፈጥር ይችላል።
ሊፈጥር ይችላል። ስለዚህ ገንዘብ ስንል ደግሞ እንግዲህ ተመልካቾች ገንዘብ በደፈናው ብለን ብንልም አሁንም ከባድ ያደርገዋል። ምን ያህል ገንዘብ የሚለው source ኡንም በደንብ እንድናገኝ እድል ይፈጥርልናል ማለት ነው።
ላይ ስለዚህ አንዳንዱ በእጄ ያለ ነው፣ አንዳንዱ ደግሞ በማህበረሰብ ውስጥ ያለ ገንዘብ ነው።
Of course.
አንዳንዱ ደግሞ በመንግስት ልበደር የምችለው፣ ቀጥታ እንኳን አሁን እጄ ላይ ባይኖርም ልበደር የምችለው፣ ልጠይቅና እጄ ላይ ሊገባ የሚችል አቅም ያለውን ነገር በሶስት ከፍለን ልናየው እንችላለን ማለት ነው።
Okay። ስለዚህ ራስሽ ይኖርሻል የሆነ ያህል ገንዘብ፣ ያው ግልጽ አድርገሻል፣ ነገርሽንም ሚስጥር አድርገሻል። ከብድር expect የምታደርጊው አለ። ሌላው ደግሞ ከማህበረሰብ። ከብድር ለማግኘት ምን ማድረግ ይኖርብሻል?
ከብድር ለማግኘት ደግሞ በአካባቢ ያሉ የምን አይነት የብድር አገልግሎቶች አሉ፣ የትኛውን መጠቀም እችላለሁ፣ የትኛውን ለመክፈል እችላለሁ የሚለውን ነገር ማየት ይኖርብኛል ማለት ነው።
በጣም አሪፍ። ክህሎትንስ?
እንግዲህ አንደኛ አዳማጭ መሆን፣ የመናገር፣ ስለዚህ አንድ ላይ communication ወይም የተግባቦት
ወይ ደግሞ ስልጠናዎችን መውሰድ።
አዎ።
ስልጠናዎችን መውሰድ።
ስልጠና መውሰድ አይደለ? ስልጠና መውሰድ ስንል ከየት?
ከተለያዩ በዓለም አቀፍ ደረጃ ብዙ amazing ስልጠናዎችን የሚሰጡ company ዎች አሉ።
ስለዚህ በሀገር ውስጥ አሉ።
በሀገር ውስጥ።
ስለዚህ ስልጠና የሚሰጡ ተቋማትን ማፈላለግ፣ መለየት ያስፈልጋታል ማለት ነው።
በሱ በኩል እኔም አግዛታለሁ።
በጣም አሪፍ።
እኔ እዛው ላይ ስላለሁ already።
በጣም አሪፍ፣ በጣም አሪፍ። እንግዲህ ይሄን ለምሳሌነት ይሄንን ስንሰራ ተመልካቾቻችንም እንዲገነዘቡት የምንፈልገው ነገር እያንዳንዷን ነገር በጥንቃቄና በግልጽ መታየት እንዳለበት፣ ይሄንን እፈልጋለሁ ከማለት ባሻገር ለምሰራው ስራ እንዴት ተገብረዋለሁኝ፣ እኔ ጋስ ምን አለ፣ ምንስ ያስፈልገኛል የሚለውን ነገር በደንብ እንዲያው ስለምንፈልግ ነው ማለት ነው። እቺ በጣም በፍጥነት የተሰራች ነች። በስርዓት እንግዲህ በደንብ እየሰፋ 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 ይሄድና ይሄ flip chart ም አይበቃው።
Of course አይበቃውም። በጣም ሰንሰለቱን ስንሰራው ሰፊ ነው የሚሆነው።
በጣም አሪፍ።
ግን ደስ የሚለው ዜና ግን እንዴት እንደሚያቀለው፣ ብርቱካንን ስለወደድሽ ብቻ ዝም ብለሽ አትበይው። አሰልጣኝነቱን ስለፈለግሽ ብቻ ዝም ብለሽ ልትለብሽ ብትሞክሪ ይከብድሽና ተስፋ ቆርጠሽ ትቆሚያለሽ። ተስፋ ደግሞ የሚቆረጥ ነገር አይደለም፣ የሚለመልም ነገር እንጂ ብዙ የሚቆረጡ ነገሮች ስላሉ።
የቱ ጋ ነው ክፍተት የሚለውንም በደንብ ያሳየናል አይደለ? የቱ ጋ ነው ክፍተቴ፣ ያንን ክፍተቴን ለመሸፈንስ ምን ማድረግ አለብኝ የሚለውን በደንብ መንገዱን ያሳየናል ብዬ አስባለሁ።
Of course.
እንግዲህ ተመልካቾቻችን እናንተም ቤታችሁ ሆናችሁ ይሄን እንደሞከራችሁ ተስፋ እናደርጋለን። እንግዲህ የዛሬው ፕሮግራማችን የነበሩን ርዕሶች ይህን ይመስላሉ። ከዛሬው ምን አገኘን?
ስለዚህ የዛሬው እንግዲህ አጀማመራችን መጀመሪያ የነበረው ምንድን ነው? እንከን የሌለበት ቀናችን ምንድን ነው? እንከን የሌለበት ቀናችን ውስጥ ደግሞ ዋጋ የምንሰጣቸው ወይም እሴቶቻችን ምንድን ናቸው? ከዛ ደግሞ ግልጽ አድርገን ራዕያችን ታዲያ ምንድን ነው የሚለውን ደግሞና I think መጨረሻ ላይ ደግሞ ራዕያችን ላይ ለመድረስ እሱን ጎላ ወይም መጨረሻችን ከሆነ ደግሞ መንገዶቹ ምንድን ናቸው የሚለውን I think የጭንቅላት ካርታን አይተናል።
አይተናል። በጣም አሪፍ።
በጣም ደስ የሚል ነው። ከዛ ባሻገር እንደ ቅድምም እንዳየነው like ባለ ራዕይ መሆን እንዳለብን፣ ባለ ራዕይ ስንሆን እያንዳንዱን ቀን like perfect day ወይም amazing ወይም መልካም ቀን የምንለው ቀን አልፎ አልፎ ሳይሆን በየቀኑ መሆን እንዳለበት፣ በየደቂቃው በየሰዓቱ ከእድሜያችን መቀነሱ ስለማይቀር መቀነሱ ካልቀረ ያገለገልኩት ወይም የተገለገልኩበት ቀን መሆን መቻል አለበት። ለዚህ ትልቅ ብዬ ላስቀመጥኩት ራዕይ አስተዋጽኦ የሚያደርጉ ቀኖችን በሚገባ ልጠቀምባቸው እንደሚገባና መልካም አጋጣሚዎችን either ልፈጥራቸው or ሲመጡም ሳልከልሽ በማባረር ሳይሆን በመቀበል ልሰራባቸው እንደሚገባና እነዚህን ነገሮች ክፍት የሆነ አይምሮ ከያዝኩኝ የምፈልጋቸውን ስኬቶች መያዝ የምችል ጀግና መሆኔንም ጭምር ማየት እንችላለን ብዬ አስባለሁ። እያንዳንዱ ሰው ጀግና ነው። ሰው ከሆነ ከዛ የበለጠ ምርጥ ጀግንነት አለ ብዬ አላምንም። እኔ
እውነት ነው፣ እውነት ነው። በጣም አሪፍ። እንግዲህ ተመልካቾቻችን ዛሬ ያየነው አሁን የተባባልናትን ከህልማችን ተነስተን እስከ mind map ድረስ ወይም ደግሞ የጭንቅላት ካርታ እስከምንለው ድረስ ስንደርስ ህልማችሁን እንዴት ማሳካት እንዳለባችሁ ያገኛችሁ ይመስለናል። በጣም ጥሩ ጊዜ እንደነበረን ተስፋ እናደርጋለን። ሀሳብ አስተያየት ካላችሁ እዚህ screen ላይ በምታገኙት ሀሳባችሁን አስተያየታችሁን አድርሱን እንላለን። መልካም በዓል ሳንላችሁ አናልፍም። ሰላም ሁኑልን።